ለምንድን ነው የማሰልመው?
ያንተ ጥያቄ ነው ይሄ? ለምንስ ነው የምሰልመው?
አንደኛ ነገር ምንም ጥያቄ ስለሌለክ፣ ሁለተኛ ነገር ሰዎች እስልምናን ሲወፈቁ በጣም ደስ ስለሚልህ፣ ትክክል አደረጋችሁ አበጃችሁ ስለምትል ማለት ነውና ጥሩ የሆነ ነገር አለክ። የማትሆንበት ነገር ካለ እሱን ለመፍታት መሞከር፣ ላለመሆን ምንም ምክንያት ከሌለ።
ማን ነው ማን ሲሰልም ነው ጥሩ አደረክ ያልኩት እኔ?
ኧረ ተው አንተ ደግሞ። አላልክም?
ኧረ በፍጹም። አንዳንድ ሰዎች እኮ ልል እችላለሁ፣ ግን ምንድን ነው ከመጡበት ካደረጉት ሲያደርጉት ከነበረ አንጻር ከሆነ ልል እችላለሁ። አይ አብዛኛው ጊዜ እንደዛ ይባላል እና ሁሉም እንትኖቹ የሚከሱኝ በዛ ነው። ደስተኛ ነህ፣ ወደዛ ነው የምትጣራው፣ ወደዛ ነው የእነሱ ሰላይ ነው ይባላል። አንተም እንደዛ እያልክ ነው። ግን ማን ሲሰልም ነው እኔ እንኳን እንኳን ሰለመ ያልኩት?
No, አይ No, አይ እንደዛ አይደለም። አይ እንደዛ አይደለም። እኔ እንደዛ እያልኩ ሳይሆን ምን መሰለክማ አሁን እኔ እናንተ አንድ መንገድ አለን ብዬ አስባለሁ የሚያመሳስልን።
ችግር የለም።
አንተ ክርስቲያን ነበርክ አይደል?
አዎ።
አዎ እኔም ክርስቲያን ነኝ። ክርስትና ስለሸወደኝ ብቻ እኔ በክርስትና በጣም እናደዳለሁ። ስለሸወደኝ ብቻ ማለት ነው። ማለት የሆነ ያቃጠልኳቸው ጊዜዎች አሉ፣ ያናድደኛል። Plus ደግሞ እየሸወዳቸው እያሉ ሰዎች እንዳሉ ሳቅ ደግሞ plus ደግሞ በዛ ሽፋን ውስጥ ብዙ political፣ economical በጣም የሚሰሩ fair ያልሆኑ ነገሮች አሉ። ገባክ አይደለ? ስለ እነሱ ነገሮች በጣም ያበሳጩኛል። ከዛ ከክርስትና ወጣው። ከዛ የተወሰነ ጊዜ በቃ እየተንቀዋለልኩ ነበረ። Finally አልሐምዱሊላህ አላህ ፈቀደና ወደ እስልምና መጣሁ። ገባክ አይደለ? So እስልምና ላይ ስመጣ በቃ የህይወቴ ጥያቄ ብዬ የማስባቸው ነገሮች ጠቅላላ ተመልሰውልኛል። ገባካ? So አንድ ሰው እስልምናን የማይቀበለው ወይ አንደኛ እስልምና ከጎደለበት ያልተመለሰለት ነገር ካለ ነው። ገባካ? ሁለተኛ ነገር ደግሞ እኔ እስከማውቀው ድረስ ትዝ ይለኛል ከመስለሜ last 2 months like የመጨረሾቹ 2 ወሮች ምንም ጥያቄ የለኝም፣ ግን ውስጤ አልፈቀደልኝም እስልምናን ለመቀበል። እና እንደውም አታስጨንቁት ነበር የምባለው። በቦታው የነበር ያውቃል። በቦታው የነበሩ አይ አትንኩት በቃ እሱ ሲፈቅድ እኔ ሻሃዳ ያዝ ብሎ ሁላ ለምን ሻሃዳ አትይዝም ምናምን ሲሉኝ አይ በቃ ውስጤ አልፈቀደም፣ እስልምና ተመልሶልኛል፣ ተመችቶኛል፣ ግን ውስጤ እስኪፈቅድ ድረስ ታገሱኝል ነበረ። ያ ውስጤ በፈቀደበት ጊዜ ሆነ ማለት ነው። እና በቃ እነዚህ ምክንያቶች ነው ያሉት። እና ያንተ like ሙስሊም ብትሆን በጣም ነው ደስ የሚል፣ ወላሂ ነው የምልህ ማለት ነው። እና ባቢ ለምንድን ነው የማይሰልመው ብዬ አንዳንድ ጊዜ እጠይቃለሁ። እና እቺ አትመልስልኝ ሁሌ ትዘላታለህ። እና ምን ጥያቄ ነው ያለክ ወይስ ውስጥ ገና አልፈቀደም ምንድን ነው ማለት ባቅ ደስ ይለኛል። አይ ማወቅ የለብህም የምትለኝ ከሆነ ደግሞ ያው እኔ አንተን አይደለም አላስጨንቅህ።
ችግር የለውም። እኔም ማስጨነቅ የእናንተ ነው የኔ አይደለም። ግን እንትን ነው አንተ እንኳን እኔ አንተም ጥያቄን አልጨረስክም። ጥያቄ አለ፣ በየእንትንም ጥያቄ ይፈጠርብሃል፣ ትጠይቃለህ። ለማወቅም ብዙ የምትጠይቃቸው የምታነሳቸው ጥያቄዎች አሉ። ግን አንዳንዴ ምን አለ መሰለህ እኔ እንትን አይደለሁም እና እኔ የቆምኩበትን ቦታ በትክክል አውቄ ምክንያቱንም ወደ እኔ የማትመጣበት ምክንያቱንም መናገር አለብህ ብለህ ስትል እንዲህ ሞትህን አቀላጥፍ እንደማለት እኮ ነው። ልነግርህ አልችልም። ምክንያቱ ለምን መሰለህ?
እኔ እኮ የምታስቀኝ ማለት ነው ክበብ ትሰራለህ። ልክ ስጠይቅክ በቃ ሌላ ነገር ውስጥ እየገባህ
አይ ክበብ አይደለም እኮ ምሽግህን ካልነገርከኝ እኮ ነው እያልከኝ ያለው እዚህ ጋር።
No, አታደናግር።
ማድረግ
አሁን እኔ ምን መሰለክ፣ ለምንድን ነው የማሰልመው? ምንድን ነው ማለት ምን ጎደለብህ? እንጀራ አለ፣ ወጥ አለ፣ ሁሉም ነገር አለ። ለምን አሰልምም?
ልበላ አልሰልም እኔ አሁንም እየበላሁ ነው።
አይ ይሄ ፍካራዊ ነው እንጀራ።
እንደዛ ከሆነ ግን እንትን ነው አይ እንትን ነው እኮ ይሄ የአንተ ፍላጎትና የአንተ ሀሳብ ነው አይደል?
አዎ።
አዎ የአንተ ፍላጎትና የአንተ ሀሳብ ነው፣ የአንተ መልካም ምኞትም ነው እንዳንተ። ስለዚህ አንተ ወደ ተመኘኸው፣ አንተ እንደፈለግከው፣ አንተ ወደ ፈለግከው እንዲሆን እኔ የአንተን ዓላማ ማሳካት የለብኝም ብዬ ነው የማምነው። እኔ ከፈለግኩ እሰልማለሁ፣ እኔ በፈለግኩት ሰዓት ማለት ነው። እኔ ውስጤ እንትን ካለ ከጨረሰ ከወሰነ ነው የምሰልመው። በጣም ego አለብኝ እኔ በነገራችን ላይ ገብቷል። ስለዚህ እኔ ከወሰንኩ ብቻ ነው እንጂ አንተ ስለተመኘ አንተ ደስ እንዳለ አንተ ስለፈለግክ አይደለም እኔ እንደዛ መሆን ያለብኝ። ለአንተም ሁሉ ነገሬ አሳልፌ መስጠት የለብኝም። በተለይ ደግሞ የቆምኩበትን መናገር የለብኝም። ሁለተኛ ደግሞ ምክንያቴን መናገር የለብኝም። ተናገርኩ ማለት እንደባለፈው ሬነር እንዳጋጠመው ጨረር ለቃችሁ አይምሮዬን hack አድርጋችሁ እንትን ማድረግ ነው።
አሁን ባቢ አየህ፣ በራስህ ሚዛን ተመዘንክ። ህሊና ስመልስልህ የነበረው ይህንን መልስ ነው። አየህ፣ አንተ ግን እንትን ብለው ይሄ አሰማመርክ፣ ቆንጆ አረግከውና አቀረብከው።
ምን
ገባ? መናገር ግዴታ የለብህ። ገባ? ምክንያቱም አንተ የራስህን ጉዞ ነው የምትጓዘው። በቃ ይመችክ። እንደዚህ አሁን ባቢን ለምን አሰልምም ምንድነው ችግርክ ምናምን ብሎ ሰው ማስጨነቅ የለበትም። በቃ ይመችህ። ገባካ? እና ይሄንን መልስ by the way በአጭሩ መልሰልኛል። ትዝ ይልሃል እኔ ቤት መተክ እንትን ያልን ጊዜ ረጅም ጊዜ ሰዓት አውርተን ነበር። ትዝ አለክ? ለምን አሰልምም ስልክ በቃ ውስጤ ከፈቀደ ምናልባት አንድ ቀን እሰልም እሆናለሁ አልከኝ። Okay በቃ ባለፈው ሁለተኛ ጊዜ ስጠይቅክ ይለፈኛል። ዛሬም ስጠይቅክ በቃ ተመሳሳይ መልስ ነው የመለስክልኝ እና ይሄን ነገር ደግሞ አከብርልሃለሁ። እኔ ለምን አሰልምም ብሎ የሚጠዘጥዝ ሰው የለም። እኔ እንደዚህ የሚልክ ሰው የለም። አንዳንዴ እስልምና ላይ ጥያቄ ስትጠይቅ ያለው አሪፍ ነው። በቃ ኢንሻላህ በዱዓ እናግዝሃለን ባቢሻ። እና ግን የመናገር ግዴታ የለብም። ያንን አከብርልሃለሁ።
የመናገር ግዴታ የለብኝም። አንተ ለምንድን ነው ግን ጃ ወደ 665 ማትገባው?
አላውቅም። ምንድን ነው ንገረኝና መጀመሪያ ማወቅ አለብኝ።
ነግሬ ነበር የሆነ ሰዓት ላይ ነግሬ ነበር።
የነገርከኝ አዎ፣ በሃይማኖት የተበደሉ ሰዎች የሚሰበሰቡበት ካምፕ ነገር ነው ያልከኝ።
ጥያቄ ያላቸው ሰዎች የሚሰበሰቡበት የተወዛገቡ ወጣቶችን የሚሰበሰቡበት ማህበር ነው ብዬ ነበር። የሆነ ሰዓት ላይ።
እኮ እኔ ልወዛገባ እስክወዛገብ ጠብቁኝ። እ?
ተወዛግቦ የነበረ ሰው እኮ ይገባል።
እኮ የነበረ ነዋ። እኔ አሁን አልተወዛገብኩ። ገብቼ ደግሞ እንዳላስምማችሁ እንዳልበጠብጦ ቤቱን።
አይ ችግር የለም። ተወዛግበ ነበር። የብጥብጥ ቤት እኮ ነው። ተወዛግበ ነበር።
ነበር በፊት። ከዛ አሁን ነፃ ወጥቻለሁ። ገባ? አሁን የ665 አባል ለመሆን የተወዛገበ መሆን አለብህ፣ criteria ው ራሱ ማለት ነው።
አይ አሪፍ ነው።
ገባ? እኔ ደግሞ እንደዛ
አስተማሪ እኮ መሆን ትችላለህ። እኛ ማህበር ውስጥ ገብተህ እኮ አስተማሪ መሆን ትችላለህ።
ስንት ትከፍሉኛላችሁ?
ለአምላክ በክፍያ ነው አምላክንም ታስተዋውቀው እንጂ ተው እንጂ።
አይ አይደለም፣ እንማር ከሆነ ተማሩ ነው። እኔ አስተምራለሁ የምችለውን፣ ገባካ? ግን ለመማርም የምታምኑበትን ነገር እየተናገራችሁ አይደለም። በጣም አስቸጋሪ ሁኔታ ላይ ነው ያለ ነው።
ምን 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 ምን?
አሁን ለመማርም ያላችሁበትን ነገር መናገር አለባችሁ። ገባካ? አሁን አዲስ አስተማሪ ገብቶ አይተህ ታውቃለህ?
አዎ።
ባለፈው አስተማሪ እስከምን ድረስ አስተምሯቸዋል ይላል። እዚህ እዚህ ድረስ አስተምሮናል፣ ይህን አስተምሮናል፣ ይህን አላስተማረንም ይላል። ያልተማራችሁትን ያስተምራችኋል ማለት ነው። እኛ ይኸው የሐዋርያ ምንድነው የአንተ ሐዋርያው በቃ የቆመበትን ነገረን። ያው መማር አለበት ማወቅ አለበት ብለን ያሰብነውን አሳወቅ ነው። አልሐምዱሊላህ። ግን እሱ ልጅ የት ሄደ? እኔ ጠፍቼ ነበረ አልነበርኩም።
ከሃዲ ነው ስቶ ስቶ ከሃዲ ነው።
አዲስ
እንትን እኮ ነው።
ስማ በጣም ያሳቀኝን part ላሰማ።
አንተ ወደ
ቆይ እኔ እንደ እብድ ነው የሳኩት የዛን ጊዜ። ቆይ ላሰማችሁ፣ ትንሽ ፈታ እንበል።
Okay።
ቆይ ቆይ፣ እኔ እንደዚህ በህይወቴ ስቄ አላውቅም። እውነት መጣ ስለሚያውቀው በጣም እ
እሱ ያለውን ነው። እሱ ያለውን ነው።
ቆይ ላሰማ።
እሺ።
አይደለም፣ ቆይ ላሰማ። በጣም ፈታ ያልኩበት።
አዋርደውን እንደሆነ ብዬ እኮ ነው በውስጥ የምናወራው ሁሉ ዘርግፎት እንዳይሆን ይሰክራሉ። አንድ እናንተ ጋር ሲያወሩ ጨረርም ሲለቀቅ ስብከቱም ሲበረታ ይሰክሩና ሳያውቁት የሆነ ነገር የሌለ ነገር ነው የሚያወሩት። ልባቸው ውስጥ የተደበቀው ነው።
እሰማለሁ።
አይሰማም።
እሰማለሁ። እኔ እኔ
አንተ ትሰማለህ። አዎ።
እሺ።
ሰላም ነው።
I'm sorry፣ በጣም ይቅርታ። እሺ።
ኧረ ችግር የለውም ነው ያው አንተ
ኧረ ዝጋው ዝጋው ዝጋው። የራሴ ድምፅ መስማት አልችልም።
እንደሚጠቀምበትና ልብህንም ውስጥህንም ጥያቄን ተመልሶ የሚረጋበት ከሆነ እኔ ችግር የለብኝም። ግን ተስፋ አደርግ ነበረ አንድ የምተማመንበት ሰው ብዙ ነገር እንሰራለን ብዬ እንትን አደርግ ነበረና ብቻ ይመች፣ ደስ ይላል። አንተ ሰላም የሚሰጥህ ከሆነ አሪፍ ነው።
Sorry brother፣ በቃ ደከመኝ። ምን ላድርግ ታውቃለህ? ሰለቸኝ፣ ደከመኝ ምናምን።
አሪፍ ነው። ግን ምንድን ነው ታዲያ መጻፍ ነበረብህ እኮ እያሰብክ ነው ብለህ የሆነ ነገር አትልም። አሁን እኮ የጠጣን የመሰለኝ share ተደርጎ ሳየው ከላይ ስሰማ ጠጥተህ ነው ምንድን ነው ብዬ እኮ በጣም ነው የደነገጥኩት ለመናገር።
በእርግጥ ሲጠጣ ነበረ ራሱ ለ30 ደቂቃ ነው ለአንድ ሰዓት ያክል ሲገቱት ነበር ነው የሚያገኘሁት እና መጨረሻ የመጨረሻዋን ነው ጭላጯ ላይ ነው የደረስኩት እንዲጨልጥ እንጂ ሁሉም ሲገቱት ነበረ በእርግጥ።
እና ይሄ ሲግቱት ነበረ part በጣም ነው የተመቸኝ።
ሲጨልጥ ነበር።
ስማ፣ በእርግጥ ሲጠጣ ነበረ። አይ ኡስታዝ ገባልክ፣ ታኮን የገባልህ ባቢ። በእርግጥ ሲጠጣ ነበር አለ።
አዎ አይ አዎ ነፍሱ አይማርም እኮ።
አዎ ኡስታዝ አላህ ይጠብቀው። እና እሱ አሁን ተናገረ። ያው ማስተማር ያለብን የሚገርም ነገር ባቢ ስለ እሱ ልጅ ስነግርክ I don't know ለምን እንደሆነ ያሳዝነኛል። የሆነ እቤት ይመጣል እና አሪፍ ትምህርት ካለ ከስር ሆኖ ይሰማል። አንተም ትሰማለህ አልፎ አልፎ ያለው ግን እሱ ደግሞ በጣም ነው የሚሰማው እና ያሳዝነኛል። ብቻ በቃ የሆነ ሲያወራ tone ኦቹ ላይ ምናምን ነገር የሆነ like አንድ የምንጋራው ነገር ስላለ የሆነ feel አደርገዋለሁ ማለት ነው። እና የዛን ቀን guest ላይ ነው ሰለምቴዎች ተሰብስበን እንደ አጋጣሚ ነው እንዴት ሰለምቴ ብቻ ሆነ ሰለምቴ የሆነ ሰው ይግባ ምናምን እያልኩኝ ዝም ብዬ ጎተትኩት ማለት ነው። እና የሚገርም ነገር እንደ ቀልድ ራሱ ማለት ነው እንቅልፌን ተኝቼ ነበረ። በጣም የገረመኝ በሉ በቃ ሲሰልም ጥሩኝ ምናምን ብያቸው ኧረ ጉዳት ያዝ ምናምን ብሎኝ ሁላ ነው ሄደው እና ያው ጋቱት ጋቱትና ልጁን በሉት። አይ ሙስሊሞች ምን እንደሚሻላቸው።
እንደተኛ ሰው ነው ሁላ የሰለመው የተሸነፈው።
ተኝቼ
ኧረ ነበርኩኝ እኔ ያለው እኔ እኮ representative ቁጭ ብዬ እንዴት ነው የተኛው?
አንቺ ደግሞ አታስጠቂኛ። ምንድን ነው ልሰክሰው እንጂ ይህንንም ላጠጣው ምን ይታወቃል። ሻዳ ይዝ ይሆናል እኮ ባቢለን ዛሬ። እና
አይ ጃኒ በጣም የተገረምኩት ግን እንትና ላይ የሰራችሁት ለእኔ ተአምር ነበር፣ እውነት ለመናገር ማለት ነው። እኔ የምሬ ነው፣ በጣም ነው የገረመኝ ሬነር ላይ የተሰራው።
ወላሂ ልንገርህ
መጀመሪያ
ስማ፣ ሪነር በጣም የተቀናጀ ስራን የሰራ ነው። የእሱ ራሱ አያውቅም። ራይነር ምን እንደሆነ ልንገርክማ፣ እንትን አልኩኝ ተነሳው። ከዛ አዲስ live ከፍታለች እንዲህ አልኩ። ከዛ ደነገጥኩኝ። እንዲህ ምን ትሰራለች እቺ ሴትዮ ምናምን ነገር order ማ በዝቶባት ምን እላለሁ። አረ የእሱ ቀን live ራሱ አለ አንድ በጣም ወደው ንግግር እና ለካ የሆነ በማንኪያ በአካፋ እያደረጉ እያጋቱት ነው ልጁን ማለት ነው። ከዛ በኋላ የሆነ turning point ያስፈልገዋል ልጁ። ከዛ እኔ እየወጣው ነበረ ወደ ውጭ ግዴታ መውጣት ነበረብኝና ታላቁን ቀሰቀስኩት። ምንድን ነው ምናምን አለኝ። ተነስ ምናምን ነገር አልኩት። ከዛ ኧረ አልነሳም ወደዛ እንቅልፌ ልጨርስበት ሲለኝ ሬነር ዛሬ ይሰልማል ተነስና የሆነ ነገር ማድረግ አለብህ አልኩት። ወላሂ ምናምን አለኝ። አዎ እኔ በጣም እርግጠኛ ነኝ እንደሚሰልም ምናምን ነገር አልኩት። ታላቁ ገባ። ከዛ ደግሞ ሀጂ ቶፊቅ አለ ቃሪው ማለት ነው። ቁርአን ላይ በጣም interested እንደሆነ አይተን ነበር የዛን ጊዜ ማለት ነው። እና በቃ መስማት አለበት ብለን በዛ time ላይ ማሰብ አለበት ብለን ያሰብነውን ነገር እንዲያስብ አድርገነዋል። እና በቃ like አገኘው ምን መሰለ ግማ አዲስ ራሱ አለች የሰለመች ጊዜ በቃ መስለም እኮ ፈልጋ በቃ ጨርሳለች ማለት ነው። Turning point ትቅደረደራለህ። ከሆነ ቺኮች አይታቸው ከሆነ እኔ እኮ ወድጄሻለሁ ምናምን ስትላት ትወድሃለች እኮ ግን በቃ ካፈርኩ አይመለሰኝ አይነት ነገር አለ ዳር ዳር ምናምን። እኔም እንደዛ ነበርኩ ሻሃዳ ያዝኩ ጊዜ እና ያቺ ነገር ታስፈልገው ነበረና አልሐምዱሊላህ ተሳካልንና ሻሃዳ የያዘ በቃ ሪነር በጣም ጥሩ ሰለምቴ ነው። ወላሂ ደግሞ ወደፊት ከሱ ራሱ ብዙ ነገር ነው የምጠብቀው፣ በጣም ብዙ ነገር ማለት ነው። እና አንተም የእሱ ተጠቂ ትሆናለህ እንግዲህ ራስን ካልጠበቅክ አንድ ቀን።
ኧረ በፍጹም እኔ ዋይፋዩን ጥርቅም አድርጌ ነው የምለው። ተው እንደዛ አንተ ጨረር ስትለቅብኝ እኮ earphone ን ነቅለዋለሁ እኔ።
ያው ግን
ቀላል መሰልኩ እንዴ?
አይ ግን ግን ምን ተስማማን? አንተ የምሰልምበትን ምክንያት አልናገርም ምን አገባችሁ ብለሃል አይደለ?
ምን አገባችሁ አላልኩም፣ ግን አልናገርም።
ይህንን በመሀል እሱ ግን የሚሰራውን ስራ ለማሰናከል ሙስሊሞች የምትመጡት ነገር እሱ ህይወቱን ቢፈልግ ምን አለበት?
አዲስ ቆይ ቆይ አዲስ እባክሽን ወገናችን ጣልቃ አትግቢ።
ባቢሎን ላይ ጣልቃ የምትገቡበት
ወገን ያደረግኩሽ ደሜን እያፈላሽ
አይ አግባብ አይደለም፣ የምር አግባብ አይደለም። ለምን
አይ
ደሜን እያፈላሽ
ፈልቶ አትጠጣው?
አላምናቸውም፣ አላምናቸውም፣ ሁለታቸውንም አላምናቸውም።
ፈልቶ ለምን አትጠጣው?
አይ እኔ መጠጣት ደረጃ
አትበለን ግን
በፍጹም። No
ድራማ አትስሪ፣ የእሱ ወገን መስለሽ
እንዳሳ ፍቱት።
No no no
ፖለቲካ አትስሪ። ስሚ ለባቢ የምታግዢ መስለሽ ፖለቲካ አትስሪ።
የማንም ወገን አይደለሁም፣ ያንተም የሱም አይደለሁም። በዚህ case የሁለታችሁም አይደለሁም። በዚህ case እውነት እውነት ለመናገር በቃ አንድ መሄጃ ቤት ባገኝ ይህንንም ልዘጉብኝ ነው።
ባቢ ፖለቲካ እየሰራችብን
ኧረ ተው በቃ ፍቱን።
ስማ ባቢ ለአንተ የምታግዝ መስላ ልታጠቃክ ነው። ተጠንቀቃት። እኔ ይቺ ሴትዮ ከባድ ነው።
አላምንም።
በውስጥ እየጠቀሰች ነው ባይዘ በውስጥ እየጠቀሰኝ
ሁለት አንድ ቀን እኮ ነው እኛ ሃይማኖት ውስጥ የቆየው እንትና ሬይነር ራሱ አንድ ቀን ባቤ አለኝ። አቤት አልኩ። እንዴ አባል አገኘው እኮ አለኝ። ማን ነው? እኔ ራሴ ነኝ። ኡስታዝ ነው መጽሐፍ ቅዱስን ያስካደው። አይልሃለሁ አዲስ ቤት መጀመሪያ ያሲ ቤት ገባ፣ ከዛ ወጣ። አዲስ ቤት ገብቶ ገደሉት፣ ላጡት እኮ ቆዳውን ገፈው። በውስጥ የጻፈውን ባሳይ በጣም ነው የምስቀው። እንዳታወጣ ብሎኛል። እኔ
እና ገዝተው ግን የሰጡትን ቆዳ የተኳል። አሁን አዲሱን እንዴት እንደሚያምር እኮ አያሳየህም እኮ ሬነር።
አላየሁትም።
አሁን ያገኘውን ነገር በድብቅ ነው በቃ እንትን busy ነው ሁላ እሱን ቢያጠፋ ማለት ነው። እና እኔው ይሄንን ለማለት ነው። እኔ መውረድ ይኖርብኛል። ሰላም ሁኑ ሁላችሁም።